ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ለለውጥ መነሳሳት የሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። እንግዲህ በአንድም ይሁን በሌላ ምክንያት እለት ተዕለት በሚኖራችሁ ሕይወት ውስጥ ሁሉም ነገር አስጠልቷችሁ፣ ምንም ለማድረግ ወኔና ፍላጎቱ ጠፍቷችሁ መነሳሳት ከእናንተ ርቆ ያውቃል። እንግዲያውስ ሕይወትን በኃይልና በመነሳሳት መንፈስ እንደገና ለመጀመር እነኝህን ነጥቦች ተግብሯቸው። አንደኛ፣ የሕይወትን ዓላማ ማወቅ። የሕይወትን ዓላማ ማወቅ እንግዲው እያንዳንዳችን ወደዚች ምድር ያለ ዓላማና ምክንያት ስላልሆነ ለእኛ በሕይወት መኖር ለራስና ለሌሎች የሚያበረክተው ጥቅም ስላለው በሕይወት የመኖራችንን ዓላማ ጠንቅቀን ማወቅ ያስፈልጋል። ሁለተኛው ጊዜን በአግባቡ መጠቀም። ለሰው ልጅ በነፃ ከተሰጠው የተፈጥሮ ሀብት ውስጥ ጊዜ ነው። ማድረግ የምንፈልገውንና መሆን የምንመኘውን በጊዜ ቀመር ማስቀመጥ ወደምንፈልገው የእድገት ደረጃ ይመራናል። ጊዜ ሰይፍ ነው፣ ይቆርጣል፣ ያቆስላል። ጊዜ መድኃኒት ነው፣ ከውድቀት ያነሳል። ጊዜን ስሩበት እንጂ አይስራባችሁ። ሶስተኛ ተስፋ። ዛሬ በእጃችን መዳፍ ውስጥ ናት። የስኬትንና የውድቀትን ካርድ ልንመዝባት እንችላለን። ዛሬ ባይሳካ ነገ ደግሞ ሌላ ቀን ነው። ሕይወት ሎተሪ ናትና ደጋግመን መሞከር ያስፈልጋል። የተሻለ ነገርን ለማሰብ ተስፋ ትልቅ ስንቅ ነው። አራተኛው ውድቀትን አለመፍራት። ብዙዎች ጠንክረው ለመስራታቸውና ሕይወትን በተሻለ መልኩ ላለመኖራቸው ትልቁ ምክንያት ውድቀትን መፍራት። ነገር ግን ሰዎች ወድቀው በተነሱ ቁጥር ጠንካራ መንፈስን እንደሚላበሱ ጥርጣሬ የለውም። ገና ለገና ባይሳካልኝና ብወድቅ እሳ ብሎ ከመጨነቅ ተፋለም፣ ወድቆ መነሳት ይሻላል። አምስት፣ በእቅድ መመራት። ሕይወት ዝብርቅርቅ እንድትል ከሚያደርጉ ነገሮች ውስጥ አንዱ በእቅድ አለመመራት ነው። በእቅድ መመራታችን በሕይወታችን ውስጥ ያሳካናቸውንና ያላሳካናቸውን ነገሮች እንድናውቅ ስለሚረዳን ምን ማድረግ እንዳለብን አቅጣጫ ያሳየናል። ስድስተኛው አዎንታዊ አስተሳሰብ። በአሉታዊ አስተሳሰብ ጫና ውስጥ ያሉ ሰዎች የመስራትና የመነሳሳት ስሜታቸው ቀዝቃዛ ነው። ከብርሃን ይልቅ ጨለማው ቀድሞ ስለሚታያቸው ስልቹዎች ናቸው። መልካም ማሰብ ወደ መልካም ይመራል። ድርጊት ተጨመረበት። ሰባት፣ ፍላጎትን መቀነስ። መስራትና መሆን የምንፈልጋቸው ነገሮች በብዙ ቁጥር አንድ ነገር ላይ አእምሯችንን፣ ጊዜያችንን አሳርፈን መስራት ስለማንችል በምኞት ብዛት ራዕያችንን፣ ጊዜያችንን፣ ጉልበታችንን በከንቱ ይባክናል። ስምንት፣ ትዕግስት። የአንድን ነገር ውጤትና ለውጥ በቅጽበታዊ ጊዜ ውስጥ መፈለግ መነሳሳትን ይገድባል። በትዕግስት የሚጠባበቁና የሚጥሩ ከሆነ ቢዘገይ እንጂ መድረስ ያለባችሁ ቦታ ከመድረስ የሚያግዳችሁ የለም። ዘጠነኛው ዛሬውኑ መጀመር። ስራዎቻችንን፣ እቅዶቻችንን ለማሳካት ከነገ ከመጀመር ይልቅ ከአሁኑ ደቂቃ ከዚህን ሰዓት ጀምሮ ትልቅ ጥቅም አለው። የነገን ለነገ በመተው የዛሬን በትንሽ በትንሹ መጀመር ወደ ትልቅ ደረጃ ይመራናል። አስረኛው ስራችንን በደስታ መጀመር። ውስጣዊ ስሜቶቻችንን፣ ስኬቶቻችንን ትልቅ አስተዋጽኦ ስለሚኖራቸው የምንሰራቸውን ስራ መውደድ ይጠበቅብናል። የምንወደው ስራ ቢሆን እንኳን የምንወደውን ስራ እስክናገኝ የአሁኑን ስራችንን መውደድ አለብን። አለማወቅን ነው ከሰውና ሕይወት።